ሰላም፣ እንዴት ናችሁ? እንዴት አመሻችሁ? እንዴት ዋላችሁ? ቅድም በለቀቁላችሁ ቪዲዮ ነገ ሰኔ 30 የዕጣ ማውጣት ስነ ስርዓት እንደሚካሄድ ገልጬላችሁ ነበር። በዚህም መሰረት ከንቲባዋም በቴሌቪዥን ቀርበው መግለጫ እንደሰጡ ይታወቃል። ነገር ግን አሁን ማምሻውን በተለቀቀ መረጃ ወደ አርብ ሐምሌ 1 መዛወሩን የሚገልጽ መረጃ ወጥቷል። ስለዚህ ይህ መረጃ የአዲስ አበባ ቤቶች ልማት ቢሮ አስተዳደር ቢሮ ነው ያወጣው። የፕሮግራም ለውጥን ስለማሳወቅ ይላል። የአዲስ አበባ ከተማ አስተዳደር የ14ተኛ ዙር የጋራ መኖሪያ ቤቶች ዕጣ አወጣጥ ስነ ስርዓት ለማካሄድ በነገው ዕለት ፕሮግራም ተይዞ እንደነበር ይታወቃል። ነገር ግን የሕዝብ ተወካዮች ምክር ቤት በጠራው ስብሰባ ምክንያት የዕጣ አወጣጥ ስነ ስርዓት ወደ ፊታችን አርብ ሐምሌ 1 ቀን 2014 የተዛወረ መሆኑን ከታላቅ ይቅርታ ጋር ለማሳወቅ እንወዳለን ይላል። ታዛቢዎች፣ ባለዕድለኞች እና ሌሎች በክብር እንግድነት የምትገኙ እንግዶችና የሚዲያ አካላት በሙሉ ለተፈጠረው የፕሮግራም ለውጥ ይቅርታ እየጠየቅን በተለዋጩ ፕሮግራም መሰረት እንድትገኙልን ከወዲሁ እናሳስባለን ይላል። ስለዚህ ይሄ የቤቶች አስተዳደር ቢሮ ያወጣው መግለጫ ነው ማለት ነው፣ ወይም ማስታወቂያ ነው ማለት ነው። ስለዚህ ነገ 3 ሰዓት ተቀጥሮ የነበረው ነገ አይተላለፍም ወይም አይወጣም። ስለዚህ የሚወጣው አርብ ሐምሌ 1 ነው ማለት ነው። ምክንያታቸውንም ያሉት የሕዝብ ተወካዮች ምክር ቤት ለነገ ስብሰባ ስለጠራ ነው ያሉት። ከንቲባዋ መግለጫ በሰጡበት ወቅት ያነሷቸውን ነጥቦች summarize ለማድረግ ሞክሬያለሁ። እነዚህን ልንገራችሁ። አጠቃላይ ለዕጣ ዝግጁ የሆኑ ቤቶች ብዛት 25491 ነው። ዕጣ ውስጥ የተካተቱት ተመዝጋቢዎች ማለት ነው እስከ የካቲት 21 2014 የቆጠቡ የ20/80 ነባር ተመዝጋቢዎች እና እስከ የካቲት 21 2014 40% የቆጠቡ የ40/60 ተመዝጋቢዎች ነው የተባለው። 40/60 ተመዝጋቢዎች ከሆኑ እስከ የካቲት 21 40%ቱን መቆጠብ አለባቸው ነው። ሌላ ዋጋ በካሬ ስናይ የ20/80 7997 ከ17 ሳንቲም ነው። Almost 8000 ማለት ነው። 7997፣ 2 ብር ከምናምን ሳንቲም ነው የቀረው ለ8000። የ40/60 11162 ከ97 ነው። ስለዚህ የካሬ ዋጋቸው ይሄ ነው። ለምሳሌ 100 ካሬ የሚደርሰው ካለ ባለ የ20/80 ከሆነ 799,717 ብር ይሆናል ዋጋው ማለት ነው። ጠቅላላ ዋጋው የዚህን 20% ማስላት ነው። 40 በ60 ከሆነ 100 ካሬ ቢሆን ቤቱ በ11,162 ከ97 ስናበዛው 1,116,297 ብር ይሆናል ማለት ነው ጠቅላላ ዋጋው። የዚህን 40% ማስላት ነው። በዕጣው የሚሳተፉ ተመዝጋቢ ብዛት የ20/80 ያው እንግዲህ ብቁ ናቸው ተብለው የተለዩት ማለት ነው። እነዚህ የ20/80 27,195 ናቸው። የ40/60 52,599 ናቸው። ስለዚህ የ20/80 ነባር ተመዝጋቢዎች እድሉ ሰፊ ነው። ቤቶቹም ብዙ ናቸው፣ ተመዝጋቢዎች ደግሞ ጥቂት ናቸው። 20/80ዎች አብዛኞቻችሁ ይደርሳችኋል የሚል ግምት አለ። 40/60ዎች ያው 52,599 ናችሁ ብቁ ናችሁ ተብላችሁ የተለያችሁት። ስለዚህ ካሉት ቤቶች አንጻር እንግዲህ እድሉ የቀናለት የሰመረለት እግዚአብሔር የረዳው ይደርሰዋል ማለት ነው። ይሄ ነው ያለው መረጃ። ሌላው ግን ቤቶቹ የሚገኙበት site ተገልጿል። ያው በ site ስም ስለተገለጸ የ20/80ዎቹ ቦሌ አራብሳ፣ ባለፈው ያሳየኋችሁ ቪዲዮ ማለት ነው። ቦሌ አራብሳ የሚባለው አምስት ፕሮጀክቶችን በአንድ ላይ የያዘው ማለት ነው። በረከት site የሚባል አለ። ወታደር፣ የካጣፎ፣ ጀሞ ጋራ፣ ጎሮ ስላሴ፣ ፉሪ ሃና፣ ፋኑኤል የሚባሉ site ኦች አሉ። እጣ የሚወጣባቸው ቤቶች እነዚህ site ኦች ውስጥ ያሉ ናቸው። የ40/60 አያት 2 ወይም 49 ስላችሁ የነበረው አያት 2 ተብሎ የሚጠራው ነው። ቦሌ በሻሌ ቡልቡላ lot 2 የሚባሉት እነዚህ site ኦች ላይ ነው የሚገኙት ማለት ነው። ሌላ ያነሱት ክብርት ከንቲባዋ በቀጣይ የታሰበ የቤት ልማት ፕሮግራምን አንስተዋል። አንደኛው አምስት ፕሮግራሞች እንዳሉ፣ ከአሁን በኋላ በኮንዶሚኒየም የቤት ችግር መፍታት እንደማይቻል ገልጸው አምስት አይነት ስትራቴጂዎችን ወይም ፕሮግራሞችን ገልጸዋል። አንደኛው የህብረት ስራ ማህበራትን አጠናክሮ መቀጠል ነው። ባለፈው 12,000 ተመዝጋቢዎች የመሬት ዝግጅት እና የዲዛይን ዝግጅት እንደተደረገ ገልጸዋል። ስለዚህ እሱ ይቀጥላል ነው። ሁለተኛው በመንግስትና በግል አልሚዎች በጋራ የሚሰሩ ብለዋል። በጋራ 70/30 ነው ያሉት። ሶስተኛው በሽርክና የሚሰራ ወይም joint venture ያሉት ነው። አራተኛው በግል አልሚዎች የሚገነቡ ቤቶች ወይም real estate ነው ያሉት። Real estate እንደስከዛሬው ባለ ሀብቶች ወይም የሪል ስቴት አልሚዎች ሳይሆኑ፣ ብቻቸውን ሳይሆን መንግስት infrastructure ያሟላል ነው። መንገድ ይሰራላቸዋል። እስካሁን ራሳቸው ናቸው የሚገነቡት። የመብራት፣ የውሃ፣ everything መንግስት ያሟላል፣ መሬት ያቀርብላቸዋል። እነሱ ደግሞ ሰርተው በዝርዝር ጉዳዩ ምን እንደሚሆን አልተገለጸም፣ ግን ያው የሚሸጡበት ዋጋም ይተመን ይሆናል። ሌላው ለኪራይ የሚገነቡ ቤቶች ናቸው የተነሱት። እነዚህ ለምሳሌ አሁን አቃቂ ላይ እየተገነቡ ያሉ የተገጣጣሚ ቤቶች አሉ። ልክ እንደነሱ አይነት ለኪራይ የሚቀርቡ ቤቶችም ይኖራሉ ማለት ነው። ስለዚህ እነዚህ ናቸው የተነሱት ሀሳቦች። ያው ነገ አንጠብቅም። ስለዚህ አርብ ነው ማለት ነው የምንጠብቀው። አርብ ምናልባት ሰዓቱ በዛው ሰዓት ይሆናል ተብሎ ይገመታል። እንግዲህ እየተከታተልኩ ያለውን መረጃ update አደርጋችኋለሁ። ይህን አሁን ለመልቀቅ የተገደድኩት ነገ ስላልኳችሁ ፕሮግራሙ ለውጥ ስለተደረገ ነገ እንዳትጠብቁ ለማለት ነው። በዛው እግረ መንገዴን ከንቲባዋ መግለጫ ሲሰጡ ያነሷቸውን ሀሳቦች summarize አድርጌ update ላርጋችሁ ብዬ ነው።